አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዚህ ቻናል ቤተሰቦች በሙሉ በያላችሁበት ለሁላችሁ መልካሙ ሁሉ እንዲገጥማችሁ ምኞቴ ነው። ከራስ በላይ ንፋስ የሚለው አባባል ሙእሚኖች ጋር አይሰራም። አልዋቂድ የተባለው ሰው ታሪኩን እንዲህ ይገልጸዋል። ሁለቱ ጓደኞች ነበሩኝ። አንደኛው ሐሺሜ ይባላል። ልክ እንደ አንድ ነፍስ ነበር የምንተያየው። ውዴታችንም በጣም የጠነከረ ነበር። አንድ ጊዜ እጅግ በጣም ቸገረኝ። ባለቤቴ እኔና አንተ የደረሰብንን ችግር እንታገሳለን፣ ልጆቻችን ግን ሊታገሱ አይችሉም አለችኝ። እኔም ለጓደኛዬ ሐሺሚ ያለብኝን ችግር በመጥቀስ የሚችለውን ያህል እንዲያግዝኝ ደብዳቤ ጻፍኩለት። እሱም አንድ የታሸገ ከረጢት ላክልኝ። በውስጡም 1000 ድርሃም እንዳለው ገለጸልኝ። ይህ በእንዲህ እንዳለ ሌላው ጓደኛዬ ያለበትን ችግር በመጥቀስ ደብዳቤ ጻፈልኝ። እኔም ሐሺሜ የላክልኝን ከረጢት በውስጡ ያለውን 1000 ድርሃም ጭምር ላኩለት። ከዚያም ከባለቤቴ ተደብቄ በሌሊት መስጂድ ውስጥ አደርኩ። በዚያው ሁኔታ ላይ ሳለሁ ጓደኛዬ ሐሺሚ እንደተለመደው አንድ ሌላ ከረጢት ይዞልኝ መጣ። እንዲህም አለኝ፣ ከዚህ ቀደም የላኩልህን ከረጢት ምን አደረግከው? እኔም የሆነውን ሁሉ ገለጽኩለት። እሱም አንተ ተቸገርኩኝ ብለህ ስትጽፍልኝ በእጄ ያለው ይህ ከረጢት ገንዘብ ብቻ ነበር። ላንተ ከላኩልህ በኋላ ግን ችግሩ ሲጠናብኝ ለሶስተኛው ጓደኛችን ችግሬን ገልጬ ጻፍኩለት። እርሱም ይህንን በገንዘብ የተሞላ ከረጢት ላከልኝ። ከዚያም ሶስቱ ጓደኛሞች በከረጢቱ ውስጥ ያለውን 1000 ድርሃም ለሶስት ተካፈሉ። ይህ ወሬ በወቅቱ ለነበረው ከሊፋ ማዕሙን ሲደርሰው ጠራኝና የሆነውን ሁሉ በግልጽ ነገርኩት። ከሊፋውም 7000 ድርሃም እንዲሰጠኝ አዘዘልኝ። ለእያንዳንዳችን 2,000 ድርሃም፣ ለባለቤቴ 1000 ድርሃም ተካፈልን። አጃኢብ ነው። ከራስ ሌላን ማስቀደምና ራስ ወዳድ አለመሆን መቻል አብዛኞቻችን ልንተገብሮ የተሳነን መልካም ባህሪ ነው። አላህ በቁርአን ሱብሓነሁ ወተዓላ እንዲህ ይለናል፣ ወለዚነ ተበወኡ ዳረ ወልኢማነ ሚን ቀብሊሂም ዩሂቡነ መን ሃጀረ ኢለይሂም ወላ የጅዱነ ፊ ሱዱሪሂም ሓጀተን ሚማ ኡቱ ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን። እነዚያም ከበፊታቸው አገሪቱን መኖሪያ ያደረጉት እምነትንም የለመዱት ወደ እነርሱ የተሰደዱትን ሰዎች ይወዳሉ። ስደተኞቹ ከተሰጡትም ነገር በልቦቻቸው ውስጥ ቅሬታን አያገኙም። በእነሱ ላይ ችግር ቢኖርባቸውም በነፍሶቻቸው ላይ ሌላውን ይመርጣሉ። በአንድ ወቅት ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ አንድ ሰው መጣና የሚበላው የለኝም፣ ማደሪያም የለኝም፣ እንግድነት ነው የመጣሁት አላቸው። እምቢ፣ የለም፣ አይሆንም፣ ሂድ ባክ። የማያውቁት ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸው ጋር ሲያጠያይቁ ምንም የሚላስ የሚቀመስ ነገር አለመኖሩን ነገሯቸው። በጣም የጨነቃቸው ነቢይ ሰለላሁ ዐለይሂ ወሰለም ይህንን እንግዳዬን ማን ያስተናግድልኛል ሲሉ ባልደረቦቻቸውን ጠየቁ። አንድ የመዲና ተወላጅ የሆነ ባልደረባቸው እኔ አስተናግደዋለሁ በማለት ወደ ቤቱ ይዞት ከሄደ በኋላ ባለቤቱን የነቢዩን ሰለላሁ ዐለይሂ ወሰለም እንግዳ ይዤ መጥቻለሁና የሚበላ ነገር አለህ ሲል ጠየቃት። ባለቤቱም ለልጆች የሚሆን ትንሽ ቂጣ እንጂ ሌላ ነገር እንደሌለ ነገረችው። በዚህ ጊዜ እሱም ልጆቹን እያባበልሽና እያጫወትሽ አስተኛቸው፣ እናም ምግቡን አቅርቢ አላት። ልክ ምግቡን እንዳቀረብሽም ኩራዙን አጥፊና እኔና አንቺ ደግሞ እንደሚበላ ሆነን አፋችንን እናጮኻለን፣ እንግዳችንም እየበላን መስሎት በደንብ ይበላል አላት። በዚህ አኳኋን ሌሊቱን እነሱም ልጆቻቸውን ተርበው እንግዳቸውን አጥግበው አደሩ። ሲነጋ ይህ ታላቅ ሰሃባ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ በመምጣት ሰላምታ ሲያቀርብላቸው ማታ ባሳለፍከው ነገር አላህ ተደስቶብሃል በማለት የእሳቸውንም መደሰት ነገሩት። በዚህ ጊዜ ሰውየው አንቱ የአላህ መልእክተኛው ሆይ ይህን ጉዳይ ማን አሳውቆት በማለት ሲጠይቃቸው በአንተ ምክንያት ቁርአን ወረደ፣ እኔም በዚያ ምክንያት አወቅኩ በማለት መለሱለት። ሱብሃንአላህ። ከዚህ ቀደም ሲል የተመለከትነውን አንቀጽ ይህንን ሰሃባና መሰሎቹን በተመለከተ የወረደ እንደሆነ ይታመናል። ስለዚህ ከራስ በላይ ንፋስ የሚለው አባባል ሙእሚኖች ጋር አይሰራም ያልኩበት ምክንያት ይህ ነው። ጓደኛ ማለት ወይም ደግሞ ሰው ማለት ከራስ ጥቅም አልፎ ሌሎችን የጠቀመ ነው። ስለዚህ ወዳጄ ሆይ አላህ የመረጠልህን ጓደኛ ያዝ። በርካታ ሰዎች በጓደኞቻቸው አማካኝነት የመልካምነት ደረጃ ይጎናጸፋሉ፣ ለስኬትም ይበቃሉ፣ በሕይወታቸውም ደስተኞች ሆነው ይኖራሉ። ይህም ደስታቸው በቂያማ ዕለት አብራቸው ይዘልቃል። እንዲሁም ውዴታ እስከ ጀነት እንዲሉ በዱንያ ላይ ከልብ የተወደዱ ለአላህ ሱብሓነሁ ወተዓላ ብቻ ብለው የተቀራረቡ የሆኑ ሰዎች የነገው የቂያማ ዕለት ጭንቀትና መከራ አይደርስባቸውም። ይህን በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም የሚከተለውን መናገራቸውን አቡ ሁረይራ ረዲየላሁ ዐንሁ አስተላልፈዋል። ሰባት አይነት ባህሪ ያላቸው ሰዎች ነገ የውመል ቂያማ የቂያማ ዕለት የአላህ ሱብሓነሁ ወተዓላ ጥላ እንጂ ሌላ ጥላ በሌለበት ዕለት በጥላው ስር ያደርጋቸዋል። ከእነሱም መካከል ሁለት ለአላህ ብሎ የተዋደዱ ሲገናኙም ለአላህ ሱብሓነሁ ወተዓላ ብሎ የተገናኙ ሲለያዩ ለአላህ ሱብሓነሁ ወተዓላ ብሎ የተለያዩ በማለት ገልጸዋቸዋል። ይህ ማለት ምንም አይነት የዘር፣ የገንዘብ፣ የጥቅም ወይም የማንኛውም ነገር ፍለጋ ሳይሆን ለአላህ ሱብሓነሁ ወተዓላ ብቻ የሆነ ውዴታ ያስተዋውቋቸው ማለት ነው። ሲገናኙም ለአላህ ብለው እንደሆነ ሁላ በሀገር፣ በቦታ እንዲሁም በሞት እንኳን ቢለያዩም ይህ እንግዲህ እውነተኛ ውዴታቸው በመሆኑ ነው የዚህ ታላቅ ዕድል ባለቤት ያደረጋቸው። በዚህም ሳቢያ አላህ ሱብሓነሁ ወተዓላ የሰጣቸውን ሌላ ታላቅ ሽልማት ነቢያችን ሰለላሁ ዐለይሂ ወሰለም ገልጸውታል። አቡ ሁረይራ ረዲየላሁ አንሁ ባስተላለፉትና ኢብኑ ጀሪር በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ። ከአላህ ሱብሓነሁ ወተዓላ ባሮች መካከል ነቢያቶችና ሰማዕታቶች ወይም ደግሞ ሸሂዶች የሚቀኑባቸው ባሮች አሉ። ሰሃቦችም እኛ እንድንወዳቸው ማን ናቸው አንቱ የአላህ መልእክተኛ ሆይ በማለት ጠየቁ። ነቢያችንም ሰለላሁ ዐለይሂ ወሰለም እነሱ ያለምንም ምድራዊ ጥቅም ለአላህ ሱብሓነሁ ወተዓላ ብቻ ብለው የተዋደዱ ናቸው። ለእነሱም ከብርሃን የተሰራ ጎጆ አላቸው። የቅያማ ዕለት ሰዎች በሚፈሩበት ጊዜ እነሱ አይፈሩም። ሰዎች በሚተክዙበት ዕለት አይተክዙም በማለት የሚከተለውን የቁርአን አንቀጽ አነበቡ። አዋጅ! የአላህ ወዳጆች በእነርሱ ላይ ፍርሃትም ሆነ ትካዜ የለባቸውም። ألا إن أولياء الله لا خوف عليهم ولا هم يحزنون። በእውነት ለአላህ ብለን የምንወደው ጓደኛ ካለን የዚህ ታላቅ ዕድል ባለቤት መሆን ያስችለናል። ደረጃቸው ከፍ ከማለቱም የተነሳ ነቢያቶችና ሸሂዶች እስኪቀኑባቸው የሚለው አባባል ትልቅ ደረጃ ላይ መሆናቸውን አመልካች ነው። አላህም ሱብሓነሁ ወተዓላ በዚያ አስፈሪ ቀን በሕዝቡ መካከል የት አሉ ለእኔ ብሎ የተወደዱት? የዛሬ ዕለት የኔ ጥላ እንጂ ሌላ ጥላ በሌለበት በጥላዬ ስር አድርጋቸዋለሁ በማለት ይጣራል። ይህን ሐዲስ ሙስሊም ዘግቦታል። በዚህ ጊዜ እውነት ለአላህ ብቻ የምወደው ጓደኛ ካለኝ ከጓደኛዬ ጋር በመሆን ለጌታችን ጥሪ ምላሽ እንሰጣለን። ነቢያችን ሰለላሁ ዐለይሂ ወሰለም አነስ ረዲየላሁ አንሁ ባስተላለፉት ሐዲስ እንዲህ ይሉናል። ሶስት ነገሮች በልቡ ውስጥ ያሉበት የኢማንን ጥፍጥና አግኝተዋል። አላህና መልእክተኛው እርሱ ዘንድ ከምንም በላይ የተወደዱ መሆናቸው፣ አንድን ሰው ለአላህ ሱብሓነሁ ወተዓላ ብቻ ብሎ እንጂ የማይወድ፣ በክህደት ላይ መመለስን ልክ እሳት ውስጥ መግባትን እንደሚጠላው የሚጠላው። ቡካሪና ሙስሊም ዘግቦታል። ወዳጆቼ፣ አላህ የልብ ጓደኛ ይስጠን። ለዛሬ እዚሁ ላይ አብቅቻለሁኝ። በሚቀጥለው እስከምንገናኝ በአላህ ፈቃድ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ለዚህ ቻናልም አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ።